መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ውድ ተመልካቾቻችን፣ ዘወትር በየ15 ቀኑ የምናቀርብላችሁ የፊልም ዳሰሳ ፕሮግራማችን ከዮሐንስና ከአስተዋይ ጋር ቀጥለን እናቀርብላችኋለን። በዩቲዩብ ፕሮግራማችን አጫጭር ፊልሞችን በቅርቡ መስራት ስለምንጀምር ተከታታይ ድራማዎችንና አጫጭር ፊልሞችን እንሰራለን። ስለዚህ ፊልም ላይ መሳተፍ የምትፈልጉ ከታች በተጠቀሱት አድራሻዎቻችን ማግኘት ትችላላችሁ።
አሁን ደግሞ ከአገረ ሊባኖን ከፐርኔም የተሰኘ በ International Film Festival ላይ nominee የነበረ፣ በተለይም በካንስ ፊልም ፌስቲቫል የ jury prize አሸናፊ የነበረውን ፊልም እዛ ላይ የተወነች ኢትዮጵያዊ ዮርዳኖስ ሽፈራው የተባለችውን እዚህ እኛ ስቱዲዮ ትገኛለች። በስቱዲዮአችን ስለመጣሽ እያመሰገንን ዮርዳኖስ በመልእክተ ቲዩብ ቻናል ስም ምስጋና ያቀርባለሁ። እስቲ ከፐርኔም ፊልም ላይ እንዴት ልትመረጭ ቻልሽ እና እስቲ ስለሱ ንገሪን።
በመጀመሪያ ስለጋበዛችሁኝ እዚህ በጣም አመሰግናለሁ። ከፈርናሁም እኔ የሆነ ሬስቶራንት ውስጥ ሰራ ነበረ። ማለት ያው በእቃ አጣቢነት ነው የምሰራው ኩሽና። የሆነ ሰዓት ቆሻሻ ልጥል ወደ ውጭ ስወጣ የሆነች ጄኒፈር የምትባል ልጅ አለች እና ተከተለችኝ። ተከትላኝ ቆሻሻ እስከምጥልበት ቦታ መጣችና ሰላም አለችኝ። ሰላም አልኳትና ፊልም መስራት ትፈልጊያለሽ አለችኝ። በጣም በፈገግታ ማለት ነው። እንዴ የምን ፊልም አልኳትኝ። እንዲህ አረብ ፊልም ነው ግን አንዲት ኢትዮጵያን ወክለሽ አለችኝ። እኔ እኮ አረብኛ ማውራት እንጂ ማንበብ አልችልም አልኳት። ችግር የለውም እኔ አስለምድሻለሁ ብላኝ ተለያየን። ስልኬን ሰጥቻት ከዛ ከሳምንት በኋላ እኔ ከወር በኋላ ነው ይመስለኛል ከምሰራበት ቦታ ደሞዜን አልከፍል ብሎ አባሮኝ መንገድ ላይ ቁጭ ብዬ ሳለቅስ አጋጣሚ ተገናኘን። እየተላለፍን ነው፣ እሷ እዛው እና እኔ እዚሁ ሆኜ ነው በአጋጣሚ ያገኘችኝ እና እንዲህ እንዲህ ምናምን ተባብለን ወደ እኔ መጣች ተሻግራ እና ያኔ ስልክሽን save አላረኩትም ነበረ፣ ስልኬ ቻርጅ ዘግቶብኝና በጣም ስፈልግሽ ነበር ምናምን ብላ እያለቀስኩ ስለነበረ አሁን ያለሽበትን ነገር ንገሪኝና በስልኬ ልቅረጽሽ አለችኝ። እየነገርሽኝ እሺ አልኳት። በሰዓቱ በጣም ስሜታዊ ነበርኩኝ። ያለ ደሞዝ ተባርሬ ነበር እና በቃ ያንን ወስዳ ቪዲዮውን ለዳይሬክተሯ ላሳያትና ከዛ መልሼ እደውልልሻለሁ ብላኝ ተለያየን። ከዛ ነው የቀጠለ የተመረጥኩት።
በወቅቱ እንደዛ ስትልሽ ግን አንቺ 2 ወር ሙሉ የለፋሽበትን ገንዘብ ተከልክለሽ እያለቀስሽ ነው። ከባድ ስሜት ውስጥ ነው የነበርሽው። እሷ ደግሞ የራሷን ቢዝነሷን እየሰራች ነው ልቅረጽሽ ስትልሽ እንዴት ነበር ስሜቱ አንቺ ጋር ያለው?
አዎ፣ እኔ ጋር ያለው ስሜቱ በዛ ሰዓት የሆነ ሰድቢያታለሁ ሁላ፣ እንዲያው በኃይለ ቃል ተናግሬያታለሁ። ምን ትቀርጭኛለሽ ምናምን ነገር በእናንተ ምክንያት ነው የማለቅስበት ምክንያት ስላት ይሄ ነገር አለችኝ ለሌሎቹ መልእክት ይሆናል ነው ያለችኝ። እና አንቺ ብቻ ሳትሆን ሌሎችም የተጎዱ ስላሉ ይህን ታሪክ ነው የምትሰሪው፣ የራስሽን አሁን ያለሽበትን ታሪክ ነው የምትሰሪው ስትለኝ ስለ ራሄል አንዳንድ ነገር ስትነግረኝ በቃ እሺ ብያት ነው የተለያየ ነው።
ከዛ በኋላ በቃሏ መሰረት ለዳይሬክተሯ ቪዲዮውን ሰጠች። ከዛ audition አደረግሽ አንቺ ነው ወይስ ቀጥታ ነው ወደ ስራው ያስገቡሽ?
No፣ ሄድኩኝ office። ከዳይሬክተሯ ጋር አልተገናኘንም ነበር እና ከእሷ ጋር መገናኘት ነበረብኝ ከዳይሬክተሯ ከካሜራማኑ ጋር። ከዛ እነሱ ቀጥረውኝ እነሱ ጋር ሄድኩኝ። የተወሰነ ነገር ነገሩኝ። ምንም script ያነበብኩት ነገር የለም፣ ቃል በቃል ነው ሁሉም ነገር። እና ታሪኩን ስትነግረኝ more እኔ ፍላጎት ጨመረ። ስለ ራሄል ታሪክ ስትነግረኝ ስለ ራሴ ህይወት ነበር የምትነግረኝ እና እንዴት ይህን ታሪክ ልትጽፊው ቻልሽው ብዬ ጠየቅኳት፣ ዳይሬክተሯም ማለት ነው። ይሄ ከአንዲት ኢትዮጵያዊ ታሪክ የወሰድኩት ነው ብላለች።
እንግዲህ እኔ ፊልሙን እንዳየነው አስተዋይና እኔ ፊልሙ በ Prime Video አማዞን ላይ ነው። በዚህ አጋጣሚ ለተመልካቾች YouTube channel ላይ የሚታየው እስካሁን ካየኋቸው ፊልሞች በጣም touching ነው። ውስጡ ያለው ስሜት በሲኒማ term እንግዲህ the most realistic የሚባሉ የፊልም theme ኦችን የ narrative አጣጣል በጣም የሽልማቱ ማግኘት ሌላ፣ ግን የሰው ልጅ በዛ condition ውስጥ ይኖራል ብሎ ሊባኖን ውስጥ በተለይ ብዙ ኢትዮጵያውያኖች አሉ እና ያንቺም character ደግሞ ያንን ወክሎ የሚያሳይ ነው።
በጣም
እና የአሰራሩ ሂደት ላይ የነበረው በተለይ አሁን የምናነሳቸው የተወሰኑ scene ኦች አሉ። የፊልሙ የ social judgment በተለይ ለሰው ልጅ የሚያስፈልጉ ዋናው የሲኒማው ጥበብ የሰውን freedom በምን መልኩ እንደተነጠቀና በተለይ ስደተኛ በምን አይነት መልኩ እንደሚኖር አንደኛ ሴት ናት የሰራችው film maker ዋ ሊባኖናዊ ናት፣ ሴት ናት።
ናዲያ።
ብዙ foreigner ኦች ፈልጋ በተለይም የነዚያን ምናምን character ራሳቸው ስደተኞች ናቸው። ከሲሪያ የመጣ ልጅ ነው ዚያን።
ያ እሱም ስደተኛ እንደኛ።
እና አሁን የፊልሙ እንትን ላይ እስቲ የተወሰኑትን scene ኦች እንሂድባቸው፣ ለተመልካቾቻችን የተወሰኑትን ቀንጨብ አድርገን እናሳይና እንመለሳለን።
ይሄ ጓደኛ እኮ ነው። አዲሱ ጓደኛ፣ ይሄ አዲሱ ጓደኛ፣ ይሄን አዲሱ ጓደኛ።
ልጅ አለሽ እዛ ላይ ስደተኛ ልጅ ነሽ፣ ወረቀት የለሽም። ልጅሽ ዮናስ ነው። ዮናስ ከዘይን ጋር እንግዲህ የሚገናኝበት scene አለ። የ10 ዓመት ልጅ የ2 ዓመት 1 ዓመት ተኩል ቢሆነው ነው ዮናስ ያንቺ ልጅ ማለት ነው። በዛች በላስቲክ በቆርቆሮ በተሰራች ቤት ውስጥ ለዛውም የኪራይ ቤት ናት። የነበረው እንትን እንዴት ነበረ በአሰራራችሁ ላይ ከሶስታችሁ ጋር የነበረውን እስቲ እንትን ብገልጽልን።
ከዮናስ ጋርና ከዚህን ጋር ወደ ቀረጻ ከመሄዳችን በፊት ጊዜዎች ነበሩ። እኛ የምንገናኝበት ጊዜ አለ እንድንላመድ ማለት ነው። እና ያው office ውስጥ ቅድሚያ እንገናኛለን። ቀረጻ ሳምንት ካለን ከሳምንት በፊት ነው እንድንላመድ የምንገናኘው። እና ያኔ ያ ቤቱ እዛ ቤቱ ላይ የተደረገው ነገር በሙሉ በጣም የሚያሳዝን ታሪክ ነው። ብዙ ኢትዮጵያውያኖች የሚኖሩት ህይወት ነው። አንድ ሰው ተከራይቶ ሲኖር ወይ ከታሰርክ ወይ የሆነ ቦታ ከሄድክ ያለው እቃህን አውጥተው ጥለው ነው ቤቱን የሚቆልፉበት። እዛ ላይ ዜንን እንደዛ ነው ያደረጉት። እሱ ምግብ ፍለጋ ነበር የወጣው እና ውጭው ቆይቶ በሚመጣ ሰዓት ቤቱን ቆልፈው እቃውን ሁሉ ጥለውት ነበር። እና ይሄ ትክክለኛ የማንኛውም ኢትዮጵያዊ ህይወት ነው። ቤት ተከራይተክ የተከራየህበት ቤት ውስጥ ለመኖር ራሱ መብት የለም። ምክንያቱም ህጋዊ አይደለህም፣ ወረቀት የለህም።
እስኪ ከዚህ ጋር ተያይዞ ላንቺ ከአጠቃላይ ከፊልም ውስጥ አንቺ የኔ የምትይው scene የትኛው ነው? በጣም የሚነካሽ አንቺን ሆነሽ የሰራሽበት
እስር ቤት ውስጥ።
የእስር ቤቱ scene እንዴት ነበረ እሱ የተቀረጸው? እስኪ የእሱ ደግሞ አቀራረጹ ራሱ ሌላ ፊልም የሚወጣው የእስር ቤቱ ታሪክ በራሱ እስቲ እሱን አጫውች።
አዎ
የእስር ቤቱ ታሪክ ሁሉም እውነተኛ እስረኞች ናቸው ከኔ ውጭ ማለት ነው። እና ከክሩ ውጭ መግባት አይችልም። እሷን ፍቃድ ስላወጣች ነው። እና ሙሉ እስረኞች ናቸውና በጣም ነው የሚያሳዝነው። እዛ ያሉት ህይወት እኔ እንጃ እንዴት ብዬ እንደምገልጸው በጣም በጣም ነው የሚያሳዝነው ከምታስበው በላይ ለእኔ በጣም ነው የከበደኝ። ያን የካን interview ላይ መናገር ያቃተኝ ያን የጠበቅኩትን ነገር ፊልሙ ላይ አላገኘሁትም አለ። ከዛም በላይ እስር ቤት ውስጥ ልክ ስገባ እያለቀሱ ይለምኑሃል። ግማሾቹ ስልክ እንድደውልላቸው ይለምኑኛል። ግማሾቹ ያሉበት ቤት ውስጥ ሲታሰሩ ንብረታቸው እዛ እንደቀረ፣ ገንዘባቸው ቤት ውስጥ እንደቀረ
አይዞሽ።
በጣም ነው የሚያሳዝነው።
ለምን ይመስልሻል የተቆረጡት? ያው technically የፊልም ሰዓቶች ለማብቃቃት ነው ወይንስ reason ነበረው? ምናልባትም ዳይሬክተሮቹ እና ፕሮዲሰሮቹ አንደኛ የተሰራበትን ሀገር ማሰብ አለብንና እንዴት ይመስልሻል?
አዎ። ጠይቄው ነበር ያኔ ከፌስቲቫሉ በኋላ። እዛ ላይ ነው ፊልሙን ያየሁት። ቤሩት እያለሁ አላየሁትም ነበረ እችን part እና ጠየቅኩት። Editing ስጠይቀው ይህንን ያደረግነው ፊልሙ በጣም ረጅም ሰዓት ነው፣ የ4 ሰዓት ፊልም ነው እና መውጣት ነበረበት እና ለምን እችን part ወጣች ነው። እኔ እችን አጥኔ የምፈልጋት ትክክለኛ ነገር ነው እና እንደዛ አይነት እስር ቤት ውስጥ የሰው ልጅ የማይኖርበት እስር ቤት ነው።
እዛ የነበረው
ከአንድ ቦታ ከ100 በላይ ነው ያለው ህዝብ፣ የሚተኙት መሬት ላይ ነው። እና ይሄ በቃ ይሄ ትልቅ እኔ እንጃ ምን ብዬ እንደምናገረው አላውቅም። እና ይሄን ነው የምፈልገው ስለው እሱ የመለሰልኝ መልስ ካሜራማኑም ዳይሬክተሩም ይሄንን ነው የሰጡኝ መልስ።
ከዚህም በተጨማሪ ደግሞ እስር ቤት ውስጥ ስትገቡ ልትቀርጹ ከሀገርሽ ልጆች ከፍተኛ ተቃውሞ ደርሶብሽ ነበር።
እኔ በህይወቴ አስቤው አላውቅም። ይሄን ያህል ኢትዮጵያዊ እዚህ ውስጥ ይኖራል ብዬ አላሰብኩም።